ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን። ከነዚህ መካከል ከሀገር ውስጥ ፖርቱጋላዊው ተጫዋች ሉዊስ ናኒ አዲስ አበባ መግባቱ ተሰምቷል። ከእሱ ጋር የተያዙ አንዳንድ ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እናመራና ደግሞ በአውሮፓ ዋንጫና በኮፓ አሜሪካው ጉዳይ ላይ የተሰሙ አዳዲስ ጉዳዮች ያሉ። ኮፓ አሜሪካ የደረጃ ጨዋታ ዛሬ ሌሊት ላይ ይደረጋል በዩራጓይና በካናዳ ብሔራዊ ቡድኖች መካከል። ነገ ደግሞ ሌሊት ፍጻሜውን ያገኛል በአርጀንቲናና በኮሎምቢያ ብሔራዊ ቡድን መካከል። የአውሮፓ ዋንጫም ነገ ነው ፍጻሜውን የሚያገኘው። እንዲሁ እንግሊዝና ስፔን የፍጻሜ ተፋላሚዎች ናቸው። ከአውሮፓ ዋንጫና ከኮፓ አሜሪካ ጋር የተያዙ መረጃዎችንም በዛሬ ፕሮግራማችን እናነሳለን። በዝውውር ፕሮግራማችን አርሰናል አሁንም ሪካርዶ ካላፊዮሪን ለማስፈረም ንግግሮችን እንደቀጠለ ነው የሚገኘው። የሪያል ሶሴዳዱንም እንዲሁ ሚኬል ሜሪኖንም ለማስፈረም ንግግሮችን ማድረጉን ቀጥሏል። ከማንቸስተር ዩናይትድ፣ ከማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ፣ ባርሴሎና፣ ሌሎችም የአውሮፓ ታላላቅ ክለቦች ጋር የተያዙ በርከት ያሉ የዝውውር መረጃዎችን በዛሬ ፕሮግራማችን ላይ የምናነሳላችሁ ነው የሚሆነው። እንደተለመደው የእናንተ የውድ ቤተሰቦቻችን ሀሳብ አስተያየትም በፕሮግራማችን መጨረሻ ላይ እናነሳለን። በጠዋቱ የስፖርት የመረጃ ሰዓታችን ላይ በርከት ያላችሁ ቤተሰቦቻችን ሀሳብ አስተያየቶቻችሁን አስፍራችሁልናል። Comment box ላይ ስማችሁን እየጠቀሳችሁ እኛም በዛሬ ፕሮግራማችን መጨረሻ ላይ ሀሳቦቻችሁን የሰጣችሁን ቤተሰቦችን እንዲሁ comment ኦቻችሁን መልሰን ወደ እናንተው የምናነብ ነው የሚሆነው። ስለምታደምጡኝ፣ ስለምትከታተሉኝ እጅጉን ከልብ አድርጌ ያመሰግናችኋለሁ። ፉአድ ባህሩ ፕሮግራሙን እየመራው አብሬያችሁ ቆያለሁ። እስከ ፕሮግራማችን ፍጻሜም አብራችሁኝ እንድትቆዩ ነው በአክብሮት የምጋብዛችሁ። መልካም ቆይታ ይሁንላችሁ። ከሀገር ውስጥ ጉዳዮቻችን ነው የዛሬን ፕሮግራማችንን የምንጀምረው። ሁለት የሀገር ውስጥ ጉዳዮችን እንዳስሳለን። የመጀመሪያው ፖርቱጋላዊው ሉዊስ ናኒ አዲስ አበባ መግባቱ ተሰምቷል። ፖርቱጋላዊው የቀድሞ የማንቸስተር ዩናይትድ የፊት መስመር ተጫዋች የሆነው ሉዊስ ናኒ ዛሬ ጠዋት ወደ አዲስ አበባ መምጣቱ ነው እየተገለጸ የሚገኘው። ተጫዋቹ ወደ ኢትዮጵያ የመጣበት ምክንያትም የመቻል እግር ኳስ ክለብ 80ኛ ዓመት የምስረታ በዓሉ ላይ ተካፋይ ለመሆን የቀረበለትን ግብዣ ተከትሎ መሆኑን ነው ዘገባዎች የሚጠቁሙት። በተጨማሪም ናይጄሪያዊው የቀድሞው የአርሰናል ተጫዋች የሆነው ንዋንኮ ካኑ በምስረታ በዓሉ ላይ ለመካፈል ወደ ኢትዮጵያ መምጣቱ ተነግሯል። ለተጫዋቹ የቱሪዝም ሚኒስትር ደኤታ አቶ ስለሺ ግርማ፣ የመቻል ስፖርት ክለብ ቦርድ ሰብሳቢ ዶክተር ሰይፈ ጌታሁንና የመከላከያ ሚዲያ ሰራዊት ዳይሬክቶሬት ዳይሬክተርም እንደተገኙ ነው ዘገባዎች የሚጠቁሙት። ወደ ሀገራችን መምጣቱን የተገለጸው ሉዊስ ናኒና ንዋንኮ ካኑ። ሌላኛው የሀገር ውስጥ መረጃችን የምናደርገው ኢትዮጵያ ንግድ ባንክና ኢትዮጵያ ቡና አህጉራዊ ጨዋታዎቻቸውን በሜዳቸው አያደርጉም። በአፍሪካ ቻምፒየንስ ሊግና በኮንፌዴሬሽን ካፕ ሀገራችንን የሚወክሉት ኢትዮጵያ ንግድ ባንክና ኢትዮጵያ ቡና በሜዳቸው ጨዋታ ማድረግ እንደማይችሉ ነው የታወቀው። በየእርከኑ የሚደረጉ የሀገራችን የውስጥ ሊግ ውድድሮች እየተገባደዱ የሚገኝ ሲሆን በወንዶች ዘርፍ የሀገሪቱ ትልቁ የሊግ እርከን ውድድር የሆነው የኢትዮጵያ ፕሪምየር ሊግ አሸናፊ ኢትዮጵያ ንግድ ባንክ ሀገራችንን በኢትዮጵያ ቻምፒየንስ ሊግ እንዲሁም ዘንድሮ በአዲስ መልክ በተከናወነው የኢትዮጵያ ዋንጫ አሸናፊ የሆነው ኢትዮጵያ ቡና ደግሞ በኮንፌዴሬሽን ካፕ መሳተፋቸውን ካረጋገጡ በኋላ ነው ከትናንትና በስቲያ የመጀመሪያና የሁለተኛ ዙር የቅድመ ማጣሪያ ተጋጣሚዎቻቸውን ያወቁት። በካፍ ፍቃድ ያለው ሜዳ ባለመኖሩ ምክንያት ብሔራዊ ቡድኖቻችን በተለያዩ አጋጣሚዎች በገለልተኛ ሜዳ ሲጫወቱ መክረማቸውን አሁንም በክለቦቻችን ቀጥሎ ኢትዮጵያ ንግድ ባንክና ኢትዮጵያ ቡና በደጋፊያቸው ፊት የሜዳ ላይ ጨዋታዎችን ማከናወን እንደማይችሉ ነው ይፋ የተደረገው። ባገኘነው መረጃ መሰረት የካፍ የክለቦች ውድድር የሚደረግባቸው የሀገሪቱ ስቴዲየሞች ዝርዝር ላይ የሀገራችን ሜዳ አለመኖሩ ተረጋግጧል። በተያያዘ መረጃም የኢትዮጵያ ቡና ተጋጣሚ ኬንያ ፖሊስም በሜዳው መጫወት እንደማይችል የተነገረው። ሁለቱ የሀገራችን ክለቦች የሜዳ ላይ ጨዋታቸውን በየትኛው ገለልተኛ ሀገር እንደሚያደርጉ እየተከታተልን መረጃው ሲደርሰን ወደ እናንተ የምናደርስ ነው የሚሆነው። መረጃው የሶከር ኢትዮጵያ ነው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ከኮፓ አሜሪካ ጋር የተያዙ መረጃዎችን እናንሳ። ብዙ ነገሮች ከኮፓ አሜሪካው ጋር በተያያዘ እየሰማን እንገኛለን። የደቡብ አሜሪካ እግር ኳስ ኮንፌዴሬሽን ወይም ደግሞ ኮንሜቦል የምንለው የኮፓ አሜሪካ ፍጻሜ ጨዋታ ላይ የእረፍት ሰዓቱ 25 ደቂቃ እንዲሆን እቅድ መያዛቸው እየተነገረ ነው። ምክንያቱ ደግሞ በእረፍት ሰዓት ላይ ታዋቂዋ ዘፋኝ ሻኪራ ስራዋን ታቀርባለች ተብሎ ስለሚጠበቅ ነው።
ማርሴሎ ቤልሳ ቡድኖች በበደል እየደረሰባቸው እንደሆነ ይናገራሉ። በኮፓ አሜሪካ የመክፈቻ ጨዋታ አርጀንቲና ከካናዳ ጋር ካገናኘ በኋላ በአሰልጣኞች ከጨዋታ በኋላ ቃለ መጠይቅ ላይ የአርጀንቲናው አሰልጣኝ ሊዮኔል ስካሎኒ ስለ ስቴዲየሙ ሲጠየቁ ስቴዲየሙ ለእይታ ጥሩ አይደለም፣ እንደ ሜሲ ላሉ ተጫዋቾችም የሚመጥን አይደለም ሲሉ ተናግረው ነበር። ይህንን ተከትሎ ከኮፓ አሜሪካ የተሰናበቱት የዩራጓይ አሰልጣኝ የሆኑት ማርሴሎ ቤልሳ ስካሎኒ እንደዛ በመናገሩ ማስፈራሪያ እንደደረሰው ተናግረዋል። የደቡብ አሜሪካ እግር ኳስ ኮንፌዴሬሽን ለሊዮኔል ስካሎኒ ዳግመኛ ስለ ስቴዲየሞች ትችት የሚሰነዝር ከሆነ ለሚደርስበት ነገር ራሱን እንዲያዘጋጅም ነግረውታል ነው ያለው። አያይዞም ማርሴሎ ቤልሳ ኮፓ አሜሪካ ላይ የሚሳተፉ ሀገራት በስፖርታዊ ጨዋነት ሰበብ በደል እየደረሰባቸው እንደሆነም ነው የሚናገሩት። እንዴት ለቤተሰብህ ላትከላከል ትችላለህም ብለዋል ማርሴሎ ቤልሳ። የዩራጓይ ብሔራዊ ቡድን ዋና አሰልጣኝ የሆኑት ማርሴሎ ቤልሳ በኮሎምቢያ ጨዋታ በተፈጠረው ክስተት የደቡብ አሜሪካ እግር ኳስ ኮንፌዴሬሽን እና አዘጋጇን አሜሪካን ተጠያቂ አድርገዋል። አሜሪካ ውድድሩን በብቃት ልታስተናግድ ያለመቻሏን የገለጹት አሰልጣኝ ማርሴሎ ቤልሳ ቡድናቸው የተጫወተባቸው ሜዳዎች ተቀባይነት የሌላቸው ሲሉም ተችተውታል። የቀረቡትን የልምምድ ስፍራዎች ጥራት የሌላቸው መሆኑን አያይዘው የገለጹት አሰልጣኙ የነበረው የደህንነት ሁኔታ አስተማማኝ አለመሆኑ እንዳሳዘናቸው ነው የተናገሩት። በስቴዲየሙ የነበረው የጸጥታ አካልም የዩራጓይ ተጫዋቾች ቤተሰቦችን ከሰከሩ ደጋፊዎች እንኳን ሊጠብቅ አልቻለም ነበር ሲሉም ማርሴሎ ቤልሳ ቅሬታቸውን አቅርበዋል። የዩራጓይ ተጫዋቾች ሊጣልባቸው ስለሚችል ቅጣት ሀሳባቸውን የተጠየቁት አሰልጣኝ ማርሴሎ ቤልሳ ለእናትህ፣ ለእህትህና ለልጅህ እንዴት ላትከላከል ትችላለህ ሲሉም በጥያቄ ነው ምላሻቸውን የሰጡት። ሊቨርፑልን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሊቨርፑሎች በመጋቢት ወር ላይ ስለ ክሪስተል ፓላሱ ተከላካይ ማርክ ጉሂ ሁኔታ ጠይቀው ነበር። ነገር ግን ውይይት ወይም ደግሞ ድርድር እስካሁን እንዳላደረጉ ነው ዘገባዎች የሚያሳዩት። ማርክ ጉሂ በሌሎችም ክለቦች በደንብ የሚፈለግ ተጫዋች ነው። በእንግሊዝ ብሔራዊ ቡድን ውስጥ ነው አሁን የሚገኘውና ከዩሮ ውድድር ፍጻሜ በኋላ ጥሩ ነገሮችን ከዚህ ተጫዋች ልንሰማ የምንችልበት እድል ሰፊ ነው። የሴፕ ቫንደርበርግ ተወካዮች የ20 ሚሊዮን ዩሮ ዋጋ በጣም ውድ ነው ብለው እንደሚያምኑ ለሊቨርፑል ይፋ አድርገዋል። ፒኤስቪ አይንድሆቨንም ተጫዋቹን ለማስፈረም ከሚደረገው ፉክክር ውጪ መሆኑ ተረጋግጧል። የርገን ክሎፕ የሊቨርፑል እግር ኳስ ክለብ የበጎ አድራጎት ማህበር የክብር አምባሳደር በመሆኑ ላይ ሲናገሩ ማህበሩ በሊቨርፑልና በሌላ ቦታ ላይ የሚያደርገው የማይታመን ስራ ነው። እኔ እዚህ ስራ በመጀመሬ በጣም ኩራት ይሰማኛል። እናም የሊቨርፑል የበጎ አድራጎት ማህበርም የመጀመሪያው የክብር አምባሳደር ተደርጌ በመሾሜ ሲሉም ይናገረዋል። ወደፊት ሰፊ ጊዜ ስላለኝ በሚመጡት ጊዜ ውስጥም ምን ማድረግ እንዳለብኝ እያሰብኩ እገኛለሁ ሲሉም ነው ሀሳባቸውን የሰጡት የርገን ክሎፕ። አሁን ደግሞ ቸልሲን የተመለከቱ መረጃዎችን እናጋራችሁ። የቀድሞ የቸልሲ ግብ ጠባቂ የነበረው ዊሊ ካባሌሮ በሮበርት ሳንቼዝ ላይ ትልቅ እምነት እንዳለው ነው የሚገለጸው። እሱ በሳንቼዝ ላይ ያለው እምነት በመጨመሩ ኬፓ እንዲሸጥና ተጫዋቹ ሁለተኛ ግብ ጠባቂ እንዲሆንም ይፈልጋል ነው እየተባለ የሚገኘው። ዊሊ ካባሬሎ ከዚህ በፊትም በቼልሲ ቤት ማሳለፉን እናስታውሳለን። እንደውም አንድ ጊዜ በጣም በርካቶች የሚያስታውሱት ማውሪዚዮ ሳሪ አሰልጣኝ በነበሩበት ጊዜም ከማንቸስተር ሲቲ ጋር የፍጻሜ ጨዋታ ላይ ኬፓ አሪዛባላጋን ቀይረው አስወጥተው ዊሊ ካቤሌሮን ለማስገባት ፍላጎቱ ነበራቸው። ምክንያቱም ዊሊ ካቤሌሮ ከዚህ በፊትም ከሲቲ ቡድን ጋር አብሮ የነበረ ተጫዋችና የሲቲን ተጫዋቾች የፍጹም ቅጣት ምትን በደንብ የሚያውቅ ግብ ጠባቂ በመሆኑ ምክንያት ማውሪዚዮ ሳሪ ኬፓን አስወጥተው ለማስገባት ፈልገው ነበር። ነገር ግን ኬፓ አልወጣም ማለቱ የሚታወስ ነው። በዛ በርካቶች ያስታውሱታል ዊሊ ካባሌሮ በቼልሲ በነበረበት ጊዜ። አሁን ደግሞ የአሰልጣኞች የግብ ጠባቂዎች አሰልጣኝ ሆኖ ነው የመጣውና ከኬፓ አሪዛባላጋ ጋር ሊቀጥል የሚችልበት እድል በጣም ጠባብ ነው ተብሎ ይነሳል በቼልሲ ቤት። ማንቸስተር ሲቲን የተመለከቱ መረጃዎችን እናጋራችሁ። አልናስር ከኤደርሰን ሞራይስ ጋር በግል ውል ከስምምነት ደርሰዋል። ነገር ግን በሲቲና በአልናስር መካከል አሁንም የተደረገ የተጫዋቹ ሽያጭ ድርድርም አልተሳካም። አልናስር ያቀረበው ገንዘብ ከሲቲ ፍላጎት በጣሙን ያነሰ ነው ተብሏል። በሚቀጥሉት 24 ሰዓታት ውስጥ አልናስር ከኤደርሰን ሞራይስ ጋር ያለውን ስምምነት አቋርጦ ሌላ ግብ ጠባቂ በቅናሽ ሊያስፈርምም እንደሚችል ነው ግምታቸውን እየሰጡ የሚገኙት። የሳዑዲ ኮሚቴ በዚህ ክረምት ከፍተኛ በጀት እንደሌላቸው ነው ለአልናስር ክለብም የተናገሩት ተብሏል። ካይል ዎከር ይናገራል። በማንቸስተር ሲቲ የሚቻለውን ሁሉ ሻምፒዮና አሳክቻለሁ። አንዳንዶች ደጋግሜ አሸንፊያለሁ። ለሃሪ ኬን ነገርኩት። ከእያንዳንዱ ውድድር አንድ ዋንጫ ባለቤት ለመሆን ዝግጁ ነኝ። ስለዚህም አሁን የቀረኝ የአውሮፓ ዋንጫው ነው ሲልም ሀሳቡን ሰጥቷል።
ሁሊያን አልቫሬስ በተቻለ ፍጥነት ቡድኑን ለመልቀቅ ማንቸስተር ሲቲ የዋጋውን ጉዳይ እንዲያስተካክልም ጠይቋል። እንዲሁም ደግሞ ለተጨማሪ የውድድር ዘመንም ኮንትራቱን ለማራዘም ፍቃደኛ አልሆነም ብሏል ኤል ቸረንጌቶ ቲቪ እንደዘገበው። ስለዚህ ሁሊያን አልቫሬዝ በቀጣይ ማንቸስተር ሲቲን ስለመልቀቅ ሊያስብ እንደሚችልና በተለይ ፓሪስ ሳን ዠርሜን እና አትሌቲኮ ማድሪድ የዚህ ተጫዋች ደግሞ በጣም ፈላጊዎች እንደሆኑ ነው የሚገለጸው። ማንቸስተር ዩናይትድን የተመለከቱ መረጃዎችን እናጋራችሁ። በአዲሱ የኢኒዮስ መዋቅር ወይም ደግሞ አሰራር መሰረት ከማንቸስተር ዩናይትድ አንድ ተጫዋች ለመውሰድ ከተፈለገ ሙሉ ደሞዙን ሳይሸፍን ወይም ደግሞ የመግዛት ግዴታን ሳያካትት ተጫዋቾችን በውሰት መስጠት የኢኒዮስ አመራሮች እንደማይፈልጉት ነው አዲስ በወጣው ፍላጎታቸው ላይ እየተገለጸ የሚገኘው። ሌላኛው ከማንቸስተር ዩናይትድ ጋር የምናነሳው ጉዳይ የቀድሞ ግብ ጠባቂያቸውን ነው። ዳቪድ ዳሂያ አሁን ላይ ያለ ክለብ እንደሚገኝ ይታወቃል እና በርካቶች የዚህ ተጫዋች ክለብ አለማግኘት በርካቶችን እያስገረመ ይገኛል እና አሁን አንድ ውሳኔ ላይ ሊደርስ እንደሚችል ነው ዘገባዎች እየጠቆሙ የሚገኙት። ያም የሆነበት ምክንያት ዳቪድ ዳኪያ በዚህ ክረምት የዝውውር መስኮት ከትልልቅ ቡድኖች በዝውውር ጥያቄ የማይቀርብለት ከሆነ ከእግር ኳስ ዓለም ራሱን ሊያገል እንደሆነ ዘገባዎቹ ጠቁመዋል። ማንቸስተር ዩናይትድ በሚቀጥለው ሳምንት በሶፊያን አምራባት ዝውውር ጉዳይ ላይ ውሳኔ ለመድረስ እቅድ አላቸው። አሁንም ማንቸስተር ዩናይትድ ሶፊያን አምራባትን በ12 ሚሊዮን ፓውንድ የመግዛት አማራጭ እንዳላቸው ነው የሚታወቀው። ነገር ግን የውስጥ ውሳኔዎች በሚቀጥሉት ሳምንታት ላይ ይፋ ይደረጋል ተብሎ ይጠበቃል። ሶፊያን አምራባት ከፊዮረንቲና ለቆ ማንቸስተር ዩናይትድን ለመቀላቀል በተስፋ እየጠበቀ እንደሆነ ነው ፋብሪዚዮ ሮማኖ የዘገበው። ዊሊ ካምቡዋላ የስፔኑን ክለብ ቪያሪያልን ለመቀላቀል ተስማምቷል። ማንቸስተር ዩናይትዶች ተጫዋቹን በድምር 10 ሚሊዮን ዩሮ በሚደርስ የዝውውር ገንዘብ ነው ለቪያሪያል የሚሸጡት። ዩናይትድ ውሉ ላይ ተጫዋቹን መልሶ የመግዛት መብትም ማካተታቸው ተነግሯል። ዝውውሩ ሊፈጸምም ከጫፍ ደርሷል። አይቨን ቶኒ ማንቸስተር ዩናይትድን መቀላቀል ይፈልጋል። እናም ወኪሉ ይህንን ለብሬንትፈርዶች ከወዲሁ አስታውቋል። ማንቸስተር ዩናይትድ አዲስ ግብ ጠባቂ ቢያመጡም በተለይም ደግሞ አዲስ ያመጡት የአጥቂ መስመር ተጫዋች ጆሹዋ ዚርኪዚን ማምጣት ቢችሉም ነገር ግን አሁንም ልምድ ያለውን የአጥቂ መስመር ተጫዋች የማምጣት ፍላጎታቸውን ግን እንደማይቀንሰው ነው የሚገለጸው። ስለዚህም ደግሞ አሁን ላይ ለማምጣት የሚፈልጉት ተጫዋች ደግሞ አይቨን ቶኒ እንደሆነ ይሰማልና አይቨን ቶኒም ወደ ማንቸስተር ዩናይትድ የመምጣት ትልቅ ፍላጎት እንዳለውና ለብሬንትፈርድም ያንን ነገር እንዳስታወቁ ነው የተገለጸው። የዩናይትድ ስታንዱ ጋዜጠኛ የሆነው ማርክ ጎልብሪጅ ሀሳቡን ሰጥቷል። ማርከስ ራሽፎርድ training ላይ ተጎድቻለሁ ብሎ ምሽት ክበብ ውስጥ ተገኝቷል። ለዛም ደጋፊውን ይቅርታ አልጠየቀም። ሳንቾም ለማንቸስተር ዩናይትድ ለምጫወተው video game ይበልጥብኛል ብሎ 3 ወር አልተጫወተም። ሁለቱም የደጋፊውን ልብ ከፈለጉ ይቅርታ መጠየቅ አለባቸው። ኢኒዮስ ዝም ብሎ ለሳንቾ እድሉን አልሰጡትም። ገዢ ስለሌለው ነው። ይህ ከታች ለሚመጡትም አስጊ ነው። ብዙ ዝርዝር ሀሳቦችን አንስቷል። ከደጋፊዎች ጋር በተወያዩበት ጊዜ ደጋፊዎች በሳንቾ መመለስ ወጣት ተጫዋቾች ላይ በሚያመጣው ተጽዕኖ ተቃውሞ ሲያሰሙም እንደነበር ነው ዩናይትድ ስታንድ ላይ መመልከት የቻልነው። ማንቸስተር ዩናይትዶች ተስማሚ ጥያቄም ካገኙ ስኮት ማክቶሚናይን ለመልቀቅ ዝግጁ እንደሆኑ እየተገለጸ ነው። ተጫዋቹ በቱርኩ ክለብ ጋላታሳራይ ራዳር ውስጥ ሲሆን ቡድኑም ስለ ተጫዋቹ ለመወያየትም በቅርብ ማንቸስተር ይገኛል ተብሏል። በመጨረሻም ከዩናይትድ የምናነሳው ጉዳይ ማንቸስተር ዩናይትድ አሁን ሙሉ በሙሉ ትኩረቱን የማቲያስ ዲላይት ዝውውር ላይ ማድረጉ እየተነገረ ነው። አሁን ላይ ከባየር ሙኒክ ጋር ድርድር እየተካሄደ ነው። ከተጫዋቹ ጋርም በ5 ዓመታት ኮንትራት አስቀድሞ ከስምምነት ደርሰዋል። አሁን ክለቡና ተጫዋቹ ብቻ መስማማት ይጠበቅባቸዋል። አርሰናልን የተመለከቱ መረጃዎችን ደግሞ እናጋራችሁ። የሪካርዶ ካላፊዮሪ ስምምነት እንደተጠናቀቀ አርሰናል ቪክተር ሂዮከርስ፣ አይቨን ቶኒ ወይም ደግሞ ሳንቲያጎ ሂሜኔስን ዝውውር ለመጨረስ እቅድ እንዳላቸውና እንደሚንቀሳቀሱ ነው እየተገለጸ የሚገኘው። በአጥቂ መስመር ላይ የሚገኙ ተጫዋቾች ናቸው እነዚህ። አርሰናሎች የሪካርዶ ካላፊዮሪን ዝውውር ለማጠናቀቅ ከቦሎኛ ጋር ከክለቡ ጋር ንግግሮችን እያደረገ እንደሆነ ይታወቃል። ከተጫዋቹ ጋር ከስምምነት ደርሰዋል። ተጫዋቹም ወደ አርሰናል ለመዘዋወር በጉጉት ላይ እንዳለ ነው የሚገለጸው። ነገር ግን ከክለቡ ቦሎኛ ጋር ከገንዘብ ጋር በተያያዘ መስማማት አልቻሉም። በተለይ ቦሎኛዎች 40 ፐርሰንቱን ያክል ከሚያዘዋውሩበት ገንዘብ 40 በመቶን ያክል ለባትሴል ነው የሚሰጡትና ለቀድሞ ክለቡ በዛ ምክንያት ነው ዋጋውን ትንሽ ከፍ ማድረግ ይፈልጋሉ። ነገር ግን የዚህ ተጫዋች ጉዳይ የመጨረስ እድላቸው ሰፊ ነው ተብሎ ይታሰባል። ይህንን ዝውውር ካጠናቀቁ በኋላ ደግሞ በአጥቂ መስመር ላይ ራሳቸውን ማጠናከር ነው ዋነኛ የአርሰናል ፍላጎት ተብሏል። በአጥቂ መስመር ላይ በክረምቱ የዝውውር መስኮት ከመጀመሩ አንስቶ ራሱ በርካታ ተጫዋቾች ከአርሰናል የአጥቂ መስመር ፍላጎቶች ጋር ስማቸው ሲነሳ ነበር። ለምሳሌም የአርቢ ላይፕዚጉ ቤንጃሚን ሼስኮ በደንብ ስሙ ሲነሳ የነበረ ተጫዋች ነው። ተጫዋቹ ግን በዛው አርቢ ላይፕዚግ መቆየትን መርጧል። ከዛ በኋላ ሌሎች አጥቂዎች ላይ ትኩረቶችን ያደርጋሉ ተብሎ ሲነገር ነበር እና አሌክዛንደር ኢሳክ ስማቸው ሲነሳ ነበር። ቪክተር ኦስሜን እንዲሁ ስማቸው ሲነሳ ነበር። የእነዚህ ተጫዋቾች ዋጋ ግን እጅጉን ከባድና የተጋነነ እንደሆነ ያስባሉና አርሰናሎች ከእነዚህ ተጫዋቾች ዝውውር ራሳቸውን ሊያወጡ የሚችሉበት እድል ሰፊ ነው። የቪክተር ሂዮከርስም ጉዳይ ያው ነው። ነገር ግን ገንዘቡን በመጨረሻዎቹ ቀናቶች ላይ በእርግጠኝነት ስፖርቲንግ ሊዝበኖች ይቀንሳሉ ተብሎ ነው የሚጠበቀው። በዘንድሮ የ2023/24 የውድድር ዓመት ላይ በአውሮፓ በጣም በርካታ ግቦችን ካስቆጠሩ አጥቂዎች መካከል በግንባር ቀደምትነት የሚነሳው ተጫዋች ነው የስፖርቲንግ ሊዝበኑ ቪክተር ሂዮከርስ እና ዋጋው በእርግጥ ከፍተኛ እንደሆነ ይነገራል። ነገር ግን ስፖርቲንግ ሊዝበኖች ተጫዋቹን መሸጥ ስለሚፈልጉ እና እንዲሁ ከተጫዋቹ ገንዘብ ማግኘት ስለሚፈልጉ ቶሎ፣ ስለዚህ አሁን የመደቡትን ገንዘብ የዝውውር መስኮቶች ወደ መጠናቀቃቸው ሲቃረቡ በዚሁ ይቀጥላሉ ተብሎ አይጠበቅም። የዝውውር ዋጋውን መቀነሳቸው አይቀርም ለመሸጥ። ስለዚህም ቪክተር ዮኬሬስን በዛ መልኩ አርሰናሎች የማግኘት እድሉ አላቸው። አይቨን ቶኒንም ከብሬንትፈርድ የማምጣት ፍላጎቱ አላቸው። ነገር ግን ከማንቸስተር ዩናይትድ ትልቅ ፉክክር ይጠብቃቸዋል ተብሎ ይታሰባል። ሌላኛው ሳንቲያጎ ሂሚኔስ ነው በአርሰናል ራዳር ውስጥ የሚገኘው ተጫዋችና ከእነዚህ ተጫዋቾች ጋር እንቅስቃሴዎችን ሊያደርጉ እንደሚችሉ ይገለጻል ብሏል። በኮት ኦፍሳይድ አምዱ ላይ ነው ፋብሪዚዮ ሮማኖ መረጃውን ያጋራው። ሌላኛው ዴክላን ራይስ ከአውሮፓ ዋንጫ ጋር በተያያዘም አንድ ሀሳቡን ሰጥቷል። ወደ ፍጻሜ ካለፍን በኋላ፣ ማለትም ኔዘርላንድን አሸንፈን ወደ ቀጣዩ ዙር ካለፍንና ወደ ዋንጫው መቃረባችንን ከተመለከተ በኋላ ሚኬል አርቴታ "Vamos" ብሎ በስልክ መልእክት ልኮልኛል ሲልም ነው ሀሳቡን የሰጠው። አርቴታ ስፔናዊ እንደሆነ ይታወቃል። ከሀገሩ ስፔን ጋር ነው የፍጻሜ ጨዋታውን የዴክላን ራይስ ሀገር የምታደርገው፣ እንግሊዝ የምታደርገውና ነገር ግን "Vamos" ብሎ እንደላከለት ነው መረጃዎች ያሳዩት። ሪያል ማድሪድን የተመለከቱ መረጃዎችን እናጋራችሁ። ቪኒ ጁኒየር በኮፓ አሜሪካ ከብቃቱ ወርዶ አልታየም ብሏል። ሰርጂዮ ኩን አጉዌሮ ነው ይህንን ሀሳብ የሰጠው። ምክንያቱም ብራዚል ራሷ በአስቸጋሪ ጊዜ ውስጥ ትገኛለች፣ እናም ጥሩ ቡድን ያስፈልገዋል። ቪኒ ጁኒየር ሙሉን season ሲጫወት ተመልክቼዋለሁ፣ እናም ጥሩ የውድድር ዘመን ነበረው። እሱ ከኢምባፔ የተሻለ ነበር። ኢምባፔ ተቃራኒው ቡድን በጥብቅ መከላከል ሲጫወት ውጤታማ አይደለም። በአንጻሩ ቪኒሺየስ ጁኒየር ግን በእንደዚህ አይነት ሁኔታዎችም የተካነ ነው። በዚህ season ቪኒና ቤሊንግሃም ለሪያል ማድሪድ ቁልፍ ነበሩ። ቤሊንግሃምን እወደዋለሁ፣ እናም ባሎንዶርን እንዲያሸንፍም እመርጣለሁ። ነገር ግን ቪኒ በዚህ season በጣም የበላይ እንደነበር ግን መቀበል አለብን ሲል ነው ሰርጂዮ ኩን አጉዌሮ የተናገረው። ሪያል ማድሪድን የምንሰራውን ሁሉ ይቃወማል ያለው ደግሞ ፕሬዚደንት ሃቪየር ቴባስ ናቸው። አንዳንዶች ፍሎሬንቲኖ ፔሬዝ የሚፈልገውን ሱፐር ሊግ እንዳይመሰረት እንፈልጋለን። ፍሎሬንቲኖ ፔሬዝ ደግሞ የሪያል ማድሪድ ፕሬዝዳንት ከመልቀቁ በፊትም ይህ ዓላማን ለማሳካት ይሞክራል። ሪያል ማድሪድ ቡድንን 10 ከ10 የምሰጠው ክለብ ነው። ነገር ግን ፔሬዝን ጨምሮ የሪያል ማድሪድ አመራሮች ያልተረዱት ነገር 26 ሀገራት ሱፐር ሊጉን እንደተቃወሙት ይፋ ማድረጋቸው ነው ብለዋል የላሊጋው ፕሬዝዳንት ሃቪየር ቴባስ። ዘመናዊ እግር ኳስን አጥብቀን እንወዳለን። አብዛኞቻችን የምንደግፈው ቡድን የዘመናዊ እግር ኳስ አጨዋወትን የተላበሰ ነው። Modern football ስንል በውስጡ የማጥቃትና የመከላከል መርሆችን ይዛል። Offensive and defensive principles የምንለው አንድ ቡድን ኳስ ይዞ ሲጫወት ብዙ የማጥቃት መንገዶችን እንመለከታለን። ለምሳሌ ክፍተትን የመጠቀም ብቃት ወይም ደግሞ space utilization የምንለው፣ የተጫዋቾች እንቅስቃሴ ወይም ደግሞ mobility የምንለው፣ በጥልቀት ወደ ተጋጣሚ ሳጥን መድረስ ወይም ደግሞ penetration እንለዋለን። ይህንን እንዲሁም ሌሎች መንገዶችንም ሊጠቀሙ ይችላሉ። እነዚህንና ሌሎች የማጥቃት መንገዶችን በተመሳሳይ ሰዓት ተግባራዊ ለማድረግ ግን በዮሃን ክራይፍ ተጠንስሶ በፔፕ ጋርዲዮላ ስር የታወቀው እግር ኳሳዊ መርህ positional play አስፈላጊው ጉዳይ ነው። በፔፕ ጋርዲዮላ ቡድኖች ውስጥ የምናየው high percentage possession እንድናይ ምን ይረዳን ይመስላችኋል? Positional play ይህንን እንድንመለከት የሚያደርገን የ juego de posición ወይም ደግሞ የ positional play ቡድኖች space ለመፍጠር አይቸገሩም። ሜዳው ወደ 20 የተለያዩ ዞን የሚከፈል ሲሆን አሰልጣኞች አብዛኛውን ዞንም በተጫዋቾች እንዲወረር ስለሚፈልጉ የሜዳው width ይጨምራል። ይሄ ደግሞ የተጋጣሚ compact የሆነ structure ም ስለሚረብሽ በመሀል space የሚፈጥር ይሆናል። ተጫዋቾች መቼ ከአንድ ዞን ወጥተው ወደ ሌላ መግባት እንዳለባቸው መረዳት ይኖርባቸዋል። ይህንን የሚያደርጉትም የኳሱ እንቅስቃሴን ተከትለው ነው። እንዳልኳችሁ ሜዳው ወደ 20 ዞኖች ይከፈላል። እናም በአንድ horizontal line ከሶስት ተጫዋቾች በላይ መኖር የለበትም። ያለበለዚያ የቡድኑ positional play structure ይዛነፋል። Occupy መደረግ በነበረባቸው ቦታዎች ባዶ ሆኖ ይቀራሉ። በአንድ vertical line ደግሞ ከሁለት በላይ ተጫዋቾች መኖር የለባቸውም። ከ space creation እና utilization በተጨማሪ positional play ለተጫዋቾች ከአንድ በላይ ኳስ የመቀበያ መስመርም ይፈጥርላቸዋል። Passing option ምክንያቱም ደግሞ በሜዳው አብዛኛው ክፍል triangular በሆነ ቅርጽም ስለሚፈጠር ተጫዋቾች ሁለት ነፃ passing line ይፈጠርላቸዋል ማለት ነው። አንድ ተጫዋች fixed የሚባል position የለውም። ከኳሱ እንቅስቃሴ ጋር አንዱ ሲገባ አንዱ ይወጣል። ይሄ positional rotation እየበዛ ሲመጣ ተጋጣሚ መዋቅሩን እያጣው ይሄዳል። በ positional play የሚጫወቱ ቡድኖች በሁለት ነገሮች ተጋጣሚን ሙሉ በሙሉ መቆጣጠር ይችላሉ። አንደኛው numerical superiority ነው ወይም ደግሞ quantitative የምንለው ነው። የ positional play የአንድ የ positional play ቡድን ተጫዋች ኳስ በሚይዝበት ሰዓት ተጫዋቾች ያንን triangle ለመፍጠር እሱ ወዳለበት ዞን ውስጥ አቅራቢያ ወዳለው ዞን ይጠጋሉ። ይሄ ደግሞ ያ ቡድን በዛ የማጥቃት ቀጠና ተጋጣሚ ላይ የቁጥር ብልጫን እንዲወስድ ነው የሚያደርገው። ሁለተኛው qualitative superiority ነው። የተቃራኒ ቡድን ተጫዋቾች በአደገኛው ቀጠና ብልጫ ቁጥር የሚወሰድባቸው ከሆነ፣ numerical superiority ያቸውን የሚያጡ ከሆነ ኳሱን የያዘውን ቡድን ስጋት ለመቀነስ ሲሉ ቦታቸውን ትተው ወደዛ ይሄዳሉ። ይሄ ደግሞ ተጋጣሚ እንዲሸጋሸግ ስለሚያደርገው አንድ ተጫዋች ነጻ ይሆናል በሌላኛው መስመር። አሰልጣኞች ፈጣንና technical የሆኑ ተጫዋቾችን isolate በማድረግ qualitative superiority ንም ለመጠቀም ሲሞክሩ ተመልክተናል። አንድ ቡድን ኳሱን መስርቶ ለመውጣት ሲሞክር ዞን 4 ብለን የምንጠራው ቦታ የግድ በአንድ ወይም በሁለት ተጫዋቾች መሸፈን አለበት። ምክንያቱም እዛ position ላይ ያሉ ተጫዋቾች the third man ነትን ያገለግላሉ። ግልጽ ለማድረግ ያክል የሙኒክ ተጫዋቾች ኳሱን በግራ በኩል ላለው ልጅ ለመስጠት በተዘጋጁበት ጊዜ አርቱሮ ቪዳል በዞን 4 በመገኘት ኳሱን ለሚቀበለው ተጫዋች ራሱን እንደ ተጨማሪ passing option ም ማድረግ ይኖርበታል ተብሎ ነው። በአጭሩ አንድ የ position ስህተት የቡድኑን dynamics ሊያበላሸው ይችላል። ይህንን መረጃ ያገኘነው ከ Football First ነው። የተለያዩ የእግር ኳሳዊ እውቀቶች እንዲኖራችሁም የተለያዩ መረጃዎችን ያጋራኑና እኛም ከነሱ ነው ይህንን መረጃ ወስደን ወደ እናንተ ለማድረስ የሞከርነው። ውድ ቤተሰቦቻችን፣ አሁን ደግሞ እናንተ ውድ ቤተሰቦቻችን የሰጣችሁንን ሀሳብ አስተያየቶች ነው ወደ እናንተ መልሰን የምናደርሰው። በጠዋቱ በነበረው የስፖርት የመረጃ ሰዓታችን ላይ በርከት ያሉ ቤተሰቦቻችን ሀሳባችሁን አድርሳችሁናል። እነሱን ሀሳቦች ደግሞ ወደ እናንተ እናድርስ። ሰላም ሰላም፣ አዲስ ስፖርት እንዴት ነህልኝ ወንድሜ? አብርሃም ከሳውዝ አፍሪካ የቼልሲ ደጋፊ ነኝ። ጥሩ እያስፈረመ ነው፣ ነገር ግን አዝነናል። ምንም አላስፈረመም። ይመች አርሰናል ምንም አላስፈረመም። ይመችህ፣ በርታ ወንድሜ ብሎኛል። ከልብ አድርጌ አመሰግናለሁ። አንዳንድ ክለቦች ጠንቋይ የሆነ አሰልጣኝ ከለወጡ በስተቀር መቼም ቢሆን ቻምፒየንስ ሊግን ሲያምራቸው ይቀራል። አርሰናል ሙሉ ለሙሉ የተገነባ ክለብ ነው። ዋንጫውን በሚቀጥሉ ዓመት አንገት አንገቱን ሲያንቅ በቅርቡ ታያላችሁ። ሰላም ለፉአዴና ለአርሰናል ደጋፊዎች እንዲሁም ለምድራችን ኢትዮጵያ ይሁን። ሰለሞን ቡናሮ ከፕሪቶሪያ የላከልን ሀሳቡ ነው። ሰላም ፉአዴ እንዴት ነህ? ለምታደርሰን ስፖርታዊ መረጃ ከልብ አመሰግናለሁ። ዘንድሮ ቸልሲ የፕሪሚየር ሊጉ ድምቀት ይሆናል ብዬ ገምታለሁ። በተለይ ያስፈረማቸው ያሉ ተጫዋቾች ወጣቶችና ብዙ ስማቸው የገነኑ አይደሉም። ይሄ ደግሞ ነጻነት ይሰጣቸዋል ብዬ እላለው። London is blue ምስጋና ነኝ። ከዲጋ ወንዝ ማዶ የላከልን ሀሳቡ ነው። ሰላም ላንተ ይሁን ፉአዴ፣ አንተ የእግር ኳስ እውቀት ባለቤት ነህ። አዳዲስ መረጃዎችን ቶሎ ቶሎ ስለምታደርሰን እናመሰግናለን። ስለ ማቲያስ ዲላይት ዝውውር የመቀዝቀዝ ነገር እየታየ ነው። እንዴት በደጋፊዎች ተጽዕኖ ሙኒክ ሀሳቡን እንዳይቀይርም እሰጋለው። አንተ ምን ትላለህ? ሀሳብህን አጋራን። የታላቁ ክለብ ደጋፊ ተሾመ ነኝ ብሎኛል። ያው ከማቲያስ ዲላይት ጋር በተያያዘም እንደ ቀድሞዎቹ ስሙ አሁን በስፋት እየተነሳ አይደለም። በእርግጥ ተጫዋቹ ከማንቸስተር ዩናይትድ ጋር ብቻ ነው ማምጣት የሚፈልገው። ከቀድሞ አሰልጣኙ ኤሪክ ቴንሃግ ጋር በአንድ ቡድን ውስጥ በድጋሚ መስራት ይፈልጋል። በባየር ሙኒክም ደግሞ የመቆየት ፍላጎት እንደሌለ ይነገራልና ወኪሉ ራፋኤላ ፒሜንታን ጭምር ከማንቸስተር ዩናይትድ ጋር ብቻ ድርድር እንዲያደርግ ሀሳቡን ሰጥቶታልና ያንን ነገር እያደረገ ነው የሚገኘው። ስለዚህ ወደ ማንቸስተር ዩናይትድ የመምጣት እድሉ ሰፊ ይመስላል። ፉአድ እንደምን አደርክ? ሁሌም ያንተ አድናቂ ነኝ። ዩሮ 2024 ዋንጫውን ቡካዮ ሳካ ያነሳል፣ ምንም ጥርጥር የለውም። እናም ጥቁር አዝሙዳችን ዩሮ 2024 ምርጡ ተጫዋች ቡካዮ ሳካ ይሆናል። ምትኩ ሽፈራው ከሳውዝ አፍሪካ ጆሃንስበርግ የላከልን መረጃ ነው። ሰላም ፉአዴ እንዴት ነህ? የዘውትር የዝውውር መስኮት ከተከፈተ ጀምሮ በስራ ምክንያት ኔትወርክ የሌለበት ቦታ ነበርኩኝ። እባክህ ስለ አርሰናል ንገረኝ፣ ማን ማንን አስፈረመ? ጌቾ ነኝ የዘውትር አድማጭ ከሳውዲ አረቢያ ብሎናል። አርሰናል እስካሁን በይፋ ያስፈረመው ተጫዋች የለም። በእርግጥ ዳቪድ ራያን በቋሚ ዝውውር አድርጎታል። አምና በውሰት ነበር አርሰናል እየተጫወተ የነበረው። አሁን በቋሚነት የአርሰናል ተጫዋች መሆኑ ተረጋግጧል እንጂ ሌላ ያስፈረመው እስካሁን ተጫዋች የለም። ነገር ግን ሌሎች ተጫዋቾች ላይ ትኩረቱን እያደረገ ነው። ሰላም ሰላም ፉአዴ፣ ሁሌም አድናቂ ነኝ። ሸምሱ ታደሰ ከሳውዝ አፍሪካ ነኝ። አርሰናል የዮከርስና የዩሱፍ ፎፋናን ዝውውር ቢያደርግ ጥሩ ይሆናል ብዬ አስባለሁ ብሎናል።
ሰላም አዲስ ስፖርቶች፣ ክብሩ አበበ ከደቡብ አፍሪካ፣ በጣም ትመቸኛለህ። የኔን comment ለምንድን ነው የማታነበው? ዛሬ ታነባለህ ብዬ አስባለሁ ብሎኛል። እወዳለሁ ብሎኛል። ከልብ አድርጌ አመሰግናለሁ። ይኸው comment ህንም አድርሻለሁ። አጋጣሚ ሆኖ አንዳንዴ ሳይገጣጠም ሳላነባቸው የምቀራቸው comment ኦች ሊኖሩ ይችላሉና በዛ ምክንያት ነው። ሰላም ሰላም ውድ አዲስ ስፖርቶች እንደምን አላችሁ? ሰላማችሁ ሁሌም ብዝት ይበልልኝ። ፉአዴ ግን ስለ ጄደን ሳንቾ ህይወት ታሪክ ብትነግረኝ በጣም ደስ ይለኛል። እኔም ድል ለሶስቱ አናብስቶች ይሁን እንዲሆን ተመኘሁኝ። ሰላም ለሀገራችን ኢትዮጵያ። ስለ ማቲያስ ዲላይት ዝውውር ምን አዲስ ነገር አለ? በተረፈም ቸር ዋልልኝ። አቡ ኸይር ነኝ ከዚሁ ከደቡብ አፍሪካ የላከልን ሀሳቡ ነው። ሰላም እንዴት ነህ ፉአድ? ያንተ አቀራረብ የተለየ ነው። በጣም እጅግ ለመስማት ምቹ የሆነ ነው። ስለ ጄደን ሳንቾ ስለነገርከኝም በጣም ደስ ብሎኛል እና እወዳለሁ። መሐመድ ነኝ ስደተኛው ከሳኡዲ በረሃም። ከልብ አድርገን እናመሰግናለን። ፉአዴ ሰላም ነው ወይ ውድ ወንድሜ? ያንተ የስፖርት ጠዋት ሱስ ሆኖብኛል። በእውነት ፈጣሪን አጥብቄ እሰማሃለሁ። መቶ አለቃ ኢታና ነኝ ከሶማሊያ የላከልን ሀሳቡ ነው። ከልብ አድርገን እናመሰግናለን ቤተሰባችን። ሰላም ፏዴ እንኳን በደህና መጣ። ከኩሩ ነኝ ከሳውዝ አፍሪካ። እባክህ ስለ ማሪዮ ባሎቴሊ የት እንዳለ ንገረኝ፣ በጣም የምወደው ተጫዋች ነው please ብሎኛል። ለማሪዮ ባሎቴሊ ወደ ብራዚል ሊግ ሊያመራ እንደሆነ ሰምተናል። ሰሞኑን ወደ ብራዚል ሊግ የሚያመራበት እድልም ሰፊ እንደሆነ እየተገለጸ ነው። ሲፈጸም ደግሞ ወደ እናንተ እናደርሰዋለን። ሰላም ሰላም፣ አዲስ ስፖርት ብርሃኑ ከጎፋ ሳውላ ያንተ አድናቂ ነኝ። Account የለኝም፣ ነገር ግን በሰው ሁላ እከታተላለሁ። በርታልኝ ወንድሜ፣ አመሰግናለሁ ብሎኛል። ከልብ አድርጌ አመሰግናለሁ አንተም ወንድሜ። ሰላም ሰላም family፣ ሪቾ ነኝ የማንቼ። ዛሬ በጣም ደስ ብሎኛል። ሳንቾ በማንቸስተር ቤት በመቆየቱ ደግሞ ከቴንሃግ ጋርም በመስማማቱ በአጠቃላይ ማንቸስተር ተሻሽሎ የማይመስለኛል። Glory glory ማንቸስተር ዩናይትድ ብላናለች። ሰላም ሰላም ፉአድ፣ አድናቂ ነኝ። በምታቀርበው አቀራረብ ስፖርት እንዲጣፍጠኝ አድርገሃል፣ አመሰግናለሁ። ዳና ሽዋርዝ እና ራትክሊፍ ጥሩ ስራን እየሰሩ ናቸው። ሳንቾ በመመለሱ በጣም ደስ ብሎኛል። ፉአድ፣ እኔ የምለው አንዳንድ ደጋፊዎች ዋንጫ ለቀጣይ ዓመት እያሉ 21 ዓመታቸውን ይዘዋል እኮ፣ ተከታታይ ፊልም አስመሰሉት እኮ፣ ለቀጣይ ዓመት ድርሽ የማይሉም ቁርጡን ንገራቸው። Glory glory ማንቸስተር ዩናይትድ፣ ታምራት ነኝ ከሳውዝ አፍሪካ ብሎናል። አርሰናልን በመጠኑ ለመንካት ሙከራዎችን አድርጓል። ቤተሰባችን የማንቸስተር ደጋፊም እንደሆነ ገልጾልናል። ከልብ አድርገን እናመሰግናለን ስለምትሳተፍ። ፏዴ እንደምን አደርክ? በማለዳው ትኩስ የስፖርት ዜናን ልታደርሰን ስለመጣ ከልብ አድርጌ ደስ ብሎኛል። ሁሌም በአዲስ ስፖርት የተዘጋጀውን የስፖርት ፕሮግራም ጠዋትና ማታ ሰምቼ ነው ወደ ስራ የምገባው። በተረፈም ሁሌም እንደምለው አቀራረባችሁ አሪፍ ነው፣ በርቱልኝ። የዘውትር ተከታታያችሁ ይነበብ ተርፎ፣ የምጽፈው ደግሞ ከዚሁ ከአዲስ አበባ ወርቁ ሰፈር ነው። በመጨረሻም ቀናችሁ ያማረ ይሆንላችሁ። Glory glory ማንቸስተር ዩናይትድ ብሎናል ቤተሰባችን። ሰላም ሰላም ፉአድ፣ ብሩክና ኬኔዲ ነን ከኳታር። የሚገርምህ ሁሌ ጠዋት ወደ ስራ ከመግባታችን በፊት ቁርስ የምንበላው በአንተ ዜና ነው። በጣም ነው የምንወድህ፣ በርታልኝ ወንድማችን ብሎኛል። ከልብ አድርጌ አመሰግናለሁ። ብሩኬና ኬኔዲ ስለምታደምጡኝ ከልብ አድርጌ አመሰግናችኋለሁ። ሌላኛው ሀሳቡን የሰጠን ቤተሰባችን ደግሞ ሰላም ሰላም አዲስ ስፖርት ሁሌም ምርጫዬ ነው፣ ማንቸስተር ዩናይትድ ውስጤ ነው፣ ደነቀው ነኝ ከሶማሊያ ብሎናል። Bro በስፖርት ዘገባክ በጣም አከብርሃለሁም ያለኝ ቤተሰባችን አለ። ሁላችሁም ስለምትጽፉልን ስለምትከታተሉን እጅግ ከልብ አድርጌ ነው የማመሰግናችሁ። በአጋጣሚ ሆኖ ደግሞ ሀሳብ አስተያየቶቻችሁን ያላነበብኩኝ ካለሁኝ ይቅርታ ጠይቃለሁ። በሌሎች ፕሮግራሞች ላይ ደግሞ የእናንተንም ሀሳብ ማንሳቴን እቀጥላለሁ። ውድ አድማጮቻችን፣ ለዛሬ ግን የእናንተን ሀሳብ እዚህ ጋር ነው ገታ የማደርገው። ስለምታደምጡኝ ስለምትከታተሉኝ እጅጉን ከልብ አድርጌ አመሰግናችኋለሁ። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like ያደርጋችሁ እንዲሁ ደግሞ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ስለምትከታተሉኝ ግን እጅጉን ከልብ አድርጌ አመሰግናችኋለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ነው የሚሆነው። ስላደመጣችሁኝ አመሰግናችኋለሁ። መልካም ምሽት እንዲሆንላችሁም በአክብሮት ተመኘሁ።